ቦረና አካባቢ ነው የመጣሁት። ታምሯን አይቼ ነው በቋንቋ አይንሽ ድንግል እህታችን ስታስተላልፍ እና እሷን ስማጸን ነበረ። እሷ አደረሰችልኝ። ወደ ቤት ተመልሼ በህልም አየዋት። በህልሜ ኪዳነ ምሕረት ራሷ እንዲመታ ምንም እንዳትሆኝ ነው የመጣሁት፣ ምንም አትሆኝ ብላ ከካንሰር በሽታ አዳነችኝ። በቤቴ ጨጓራሽም ተቀዶ እንዲህ surgery ይሰራል ተብዬ ነበር። ወደ ውጭ ነበር ያለው። ብዙ ጊዜ ተሰቃይቻለሁ። እሱንም ተፈውሼ ነው ያየሁት። እግዚአብሔር ይመስገን። አመስግኑልኝ። መብርሃን ደርሳልኛለች።
አመስግኑላት በእውነት እህታችን። እንግዲህ እናንተ መታችሁ ስትመሰክሩ እንዲህ ደስ ይላል፣ ይታመናል። እኛ በወረቀት ስናነብ ላይታመን ይችላል። ብዙ ሰዎች ከካንሰር፣ ከኤችአይቪ፣ ከጭንቅላት እጢ እየተፈወሱ ነው። እህታችን ከካንሰር በሽታ ድንግል ማርያም ፈውሳታለች። ክብር ለድንግል ማርያም።
እህቴ ነበረች የታመመችው። ያው ብዙ ቦታ ሄድን፣ አይሆንም፣ በጣም ከባድ ችግር ነው ያለው ምናምን አሉን። ወደ ጥቁር አንበሳ ተላክን። ጥቁር አንበሳም ያው ታውቃላችሁ ቶሎ አልጋ ማግኘት አስቸጋሪ ነው። ቶሎ ኦፕራሲዮንም ለመደረግ ከባድ ነው እና ሁሉም ሰው በቃ ቤተሰቦቼ በሙሉ ስውሯ ማርያም ለምነን አንድ ላይ ይዘናት ሄድን። በእውነት ነው የምላችሁ ከበር ጀምሮ ከጥበቃ ጀምሮ በቃ ሁሉም እሷ ያዘጋጀችው ነው የሚመስለው። በቃ ሁሉም ነገር ተስተካክሎ ጠበቀን። በኋላም ዶክተሮቹ ሲያዩት የተጻፈው ነገር በጣም ከባድ ስለሆነ ፈሩና risk ኡን አንወስድም፣ እሷ risk ኡን መብርሃን ትወስዳለች አልናቸው። ገባች፣ ተደረገች። ስዕል አድኗን ይዛ ልትገባ ስትል ወደ ኦፕራሲዮን ክፍል ነርሶቹ አይ ምንም ነገር አይቻልም ወደዚህ ይዞ መግባት ሲባል ዶክተሩ ወረቀቱን አይቶት ስለነበረ መግባት አለባት አለ። እሱም ደግሞ እጁ ላይ ተነቅሷት ነበርና አለች መግባት አለባት አለ። ገባች። እዚህ ደረት ኪሱ ላይ አድርጓት ነው የሰራውና በዛ ሰዓት ስትደረግ የተባለው ነገር እንደተፈራው አልነበረም። ሁሉም ነገር ቀለል ያለ ነበርና በሰላም ወጥታለች። አሁንም ደህና ናት፣ እግዚአብሔር ይመስገን።
አመስግኑ፣ አመስግኑ፣ አመስግኑ። ክብር ለድንግል ማርያም።
የሌላ ሰው ምስክርነት ነው። ደግሞ 13 ዓመት በፌስቡክ አይታ እኔ ምስክርነት ቶሎ ቶሎ ሰጣለሁኝና በፌስቡክ አይታ ጸበሏን ላኪልኝ እንትን ነው የምትኖረው ወደ ወላይታ ክልልና ጸበሏን ልኬላት በሹፌሮች 13 ዓመት ሙሉ እንቅልፍ የማይተኛና በጣም የሚያለቅስ የሚያስቸግር በሽተኛ ልጅ ነበረ። ጸበሏ እቤት ሲገባ ተፈውሷል ልጁ ሳይጠቀመው ገና።
አመስግኑ፣ አመስግኑ።
ስውሯ ማርያምም ስሟንም ሰምቼ አላቅም። የልጆች ጓደኞች ነበረችና ልጇ ይኸው እዚህ ጋር በጣም ከተወለደ ጀምሮ ጆሮው እንትን ይፈስ ነበር። እዛ የምትሰራበት ትምህርት ቤት አለች። እሷም የስውሯ ማርያም ቅቤ ልስጥሽ ብላ ለእሷ ትሰጣለች። እኔ ደግሞ በጣም የኩላሊት በሽተኛ ነኝ፣ መቀመጥም መቆምም አልችልም። እስኪ ለእኔም ትፈውሴ ባላቃት ስጭኝ አልኳትና ትንሽ ነው የሰጠችኝ። ዝም ብዬ ይህን ጎኔን ቀባው። በማግስቱም ትንሽ ሰጠችኝ። ከዛ የት እንደሄደ ምን አላቅም። ቆሜ ሄዳለሁ፣ እንደ ልቤ እቀመጣለሁ፣ እበላለሁ፣ እጠጣለሁ። እሷም ልጇ ዳነላትና አመስግኑልኝ።
እግዚአብሔር ይመስገን። ክብር ይግባት። እናታችንን ከኩላሊት በሽታ ፈውሳታለች። ስውሯ ማርያም ድንግል ማርያም እናንተንም ትዳብሳችሁ።
እኔ በጓደኛዬ ምክንያት ነው የመጣሁትኝ። በጓደኛዬ ምክንያት ነው የመጣሁትኝ። ጓደኛዬ በጣም አሞኝ 6 ወር እግሬ ፊቴ ምናምን ሁሉም አብጦ የግል የመንግስት ሆስፒታል እየተመላለስኩ ነበረ። ጓደኛዬ ስውሯ ገዳም ማርያም ሂጂ አላቃትም ስላት ስልካቸውን ላከችልኝ። ይሄ 82 26 80 80ውን ደወልኩና ሚያዝያ 6 መጣሁኝ። የቅቤ እምነቷን ጸበልና ቅባ ቅዱስ ይዤ ሄድኩኝ። ጭንቅላቴንም በጣም ያመኝ ነበር። MRI ሁሉ ተነስቼ ምንም አልተገኘልኝም። ከዛ እሱን ስቀባ ወዲያውኑ በ3 ቀኑ እብጠቱ ሁሉ ጠፍቶ በጣም ለውጥ አገኘው፣ ድኛለሁ። እግዚአብሔር ይመስገን። አመስግኑልኝ።
አመስግኑላት።
እንደምን ዋላችሁ። እኔ ግንቦት 18 ነው እዚህ ቦታ የመጣሁትኝ። ለአንድ አመት በማይግሪን በሽታ አሰቃይ ነበረ። በጣም ከፍተኛ ማይግሪን፣ መድኃኒት የለውም። ጨለማ ቦታ ቁጭ ማለት ምናምን ነው መድኃኒቱና እንደገና የመጀመሪያ ልጄን ስወልድ የምጥ ማቅለያ ወስጄ ወገቤ ያብጥ ነበረ እና ግንቦት 18 ስመጣ በአንድ ቀን ነው እዚሁ ግቢ ውስጥ ነው ድነት ያገኘሁት። ጸበሉን ተረጨው ልክ ገላችንን ታጥበን እንደሚቀለን የለም ቀለለኝ። በቃ ቤቴ እስከምገባ ድረስ ሰላም ነው የሆንኩት። የ5 ዓመት ልጄ ደግሞ ጆሮ ይመግል ነበር እና እንትኑ ቅባ ቅዱስን ጆሮ ላይ አረኩለት በጥጥ። ሐኪም እንዳታረጊ ብሎኝ ነበረ፣ ግን አረኩለት። እስካሁን ድረስ ከግንቦት 18 እስካሁን እኔ ጃንጥላ ይዤ ነው የምንቀሳቀሰው፣ ግን እስካሁን በፀሐይ ሄዳለሁ፣ ቆሜ ሄዳለሁ እንደፈለግኩ። ልጄም እስካሁን መግሉ አልተመለሰለትም እና ክብር ለእመቤቴ ይሁን።
ከፍ አድርጋችሁ አመስግኑ። ያንሳል፣ ያንሳል።
ጣዖት ከጅማ ነው እና ስውሯ ማርያምን የማውቃት በፌስቡክ ነው እና ለብዙ ጊዜ አያት ነበር፣ ምስክርነቱንም አይ ነበር። እንደ ድንገት ላክስቴ ልጅ ላኩላት ታውቂያታለሽ ወይ ብዬ፣ ከዛ እሷ አየችና አላቃትም አለችና በንጋታው ተነስታ ወደዚህ መጣች ከጅማ ማለት ነው። ከዛ ብዙ ነገር ነው የተደረገላት። እምነትና የጸበል ይዛ መጣች እና የአንድ አመት ተኩል ልጅ ነበረኝ። ታመመብኝ፣ ሆስፒታል ይዤ ሄጄ እዚህ ጋር ሽፍን ያለበት ወዲያውኑ ያዩትና ምን እንደተፈጠረ አላቅም። አይ በቃ መተኛት አለበት አሉ። መድኃኒት ታዘዘለት። ግንቦት 21 ነው ይሄ የሆነ። ከዛ በንጋታው ልጄ እያበጠ መጣ እና ልጄን እስከማላቀው ድረስ መልኩ ሁሉ ቀየረ። በሶስተኛው ቀን አይ በቃ ከባድ ነው አይሲ መግባት አለበት አሉ። መድኃኒት በሰጡበት ቁጥር እያበጠ ሄደ። ቀላል ይመስላል ግን ያው አቀላልኛለች እመቤቴ። ከዛ ሪፈራል ተባለ። እምነቷን አምጥታ ያክስቴ ልጅ በቃ አፍ ውስጥ አድርጊለት እና ኮማ ውስጥ ገብቶ ነበር። አፉን እንዲፈልቅቄ አፍ ውስጥ አደረግኩለት። ወዲያውኑ ያዩት ነው የተመለሰው ያበጠው ሁሉ ሰውነት። እና አንቺ እንዲህ ካረግሽልኝ ደጅሽ ላይ መጥቼ መሰክራለሁ ብያለሁ። አመስግኑልኝ።
አመስግኑ፣ አመስግኑ።
እንደምን አላችሁ? እኔ ስውሯ ማርያምን አላቃትም ነበር። ያመጣችኝ እህቴ ናት። ኪንታሮት ያመኝ ነበር። ቅቤ እምነቷን ወስጄ እግዚአብሔር ይመስገን ድኛለሁ። ክብር ለድንግል ማርያም ይሁን።
የዛሬ 2 ወር አካባቢ ፌስቡክ ላይ ጸበል ያላችሁ ብዬ ስለ ማርያም ብዬ ለምኜ ነበረና አንድ እህቴ ጸበሏንም ቅቤ እምነቷንም ሰጠችኝ። ልክ የዛሬ 2 ወር ሚያዝያ 9 ከዛን ልክ ቅቤ እምነቷንና ጸበሏን እንደተቀበልኩ ነው ታምሮ የጀመረልኝ ማለት ነው። ከዛ ቤቴ ገብቼ ልክ በማግስቱ ጠዋት ሐሙስ እኔ የዛሬ 10 ወር አካባቢ ሐምሌ 22 ከአራስ ቤት ወጥቼ 4 ወር ህፃን ልጄን ተሸክሚያት እሷ ቤት ነች አሁን። እናት አባቴን ለማየት ወደ ገጠር እየሄድኩ ነበርና ልክ አለም ገና ላይ ስደርስ አላቅም። ያው ሁላችሁም እንደምታውቁ በገጠር ብዙ ነገር አለ፣ ብዙ ነገር አለና እሱን ለማስተካከል ብዬ ወደ እናት አባቴ እየሄድኩ ነበረ። ሲኖ ይሄን መታኝና ወደኩኝ ልጄን ይዤ ስወድቅ ከዛ እዚህ ጋይን አጥንቴ መታኝ አስፋልት ላይ ልጄን እንደተሸከምኩ ወደኩኝ። ከዛ እጄም እዚህ ጋር በቃ የተሰበረ ነበር የመሰለኝ። እመቤቴ አትርፋኛለች።
አመስግኑላት፣ በቃ አመስግኑላት፣ እልል ብላችሁ አመስግኑላት። እመቤታችን እንኳን እንዳበሰችሽ።
እኔ እዚህ ቦታ ላይ የጋበዘችኝ አንድ ጓደኛዬ ናት። ሰኔ 2 ላይ ጸበል እየተጸበልኩኝ ነበር። እዛ ሰፈሬ አቦዬ ገብረ መንፈስ ቅዱስ አሉ። ከዛ ጸበል ቦታ ላይ ሆኜ ጸበሉን እየተጸበልኩ ስልኬን እዛው አስቀምጫለሁ። ባስቀመጥኩበት ቦታ ላይ ስልኬን ትቼ ወጣሁ። ይሄው ከፊትና ከኋላዋ የስውሯ ማርያም ስዕል አድኖ ነው ያለው። ከዛ በኋላ ትምህርት ሲያስተምሩ ለቄሶች ነገርኩኝና ወደ ቤት ተመልሼ መጣሁ። ቄሶች እዛ ስብሰባ ላይ ባሉ ሰዓት በቃ በእሷ ስም የተደረገ ነውና መልሰው ወስደው ቤተ ክርስቲያን አስረከቡ። እግዜር ይስጥልኝ። አባታችንም አምጥተው እስከ ቤት ነው የሰጡኝ። እግዜር ይስጥልኝ።
አመስግኑላቸው፣ አመስግኑላቸው፣ አመስግኑላቸው።
እኔ አንድ የሚያስጨንቀኝ ጉዳይ ነበረ። የዛሬ ሳምንት መጥቼ ለእመቤቴ ነገርኳት። ከዚህ ገዳም እንደ ቤት እንደገባሁኝ ስልክ ተደውሎ ያስጨነቀኝ ነገር ሁሉ እንደተፈታ ተነገረኝ በስልክ። እመቤቴን አመስግኑልኝ።
አመስግኑላት።
እኔ በስደት ሀገር ነበሩኝና ትንሽ ታምሜ ነበር። መብርሃን ለሀገሬ ብታበቂኝ ለምስክርነት እበቃለሁ ብዬ በገባሁት ቃል መሰረት እዚህ በቅቻለሁ። እግዚአብሔር ይመስገን።
አመስግኑላቸው፣ አመስግኑላቸው። ክብር ለድንግል ማርያም።